እንግዲህ አይሁድ ይህንን ሰው ስጋ ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በራሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሃሌሉያ። ምንን የሚበላ? ስጋን የሚበላ ደመንም የሚጠጣ አለ። ሃሌሉያ። የዘላለም ምን አለው? ሕይወት አለው። በሽታ ነው ሕይወት። ያ ነውጥ ነው ሕይወት። ሲኦል ነው ሕይወት። መኖር ይሆነላቸው የዘላለም ሕይወት አለው። በክረምት ወይ በበጋ ወይ በሙቀት ወይ በብርድ የሚሆን ጉዳይ አይደለም። የዘላለማዊ nature የሆነ ሕይወት አለው አለ። ይሄ ደግሞ ሕይወቱ ስጋዬ ውስጥ አለ። ስጋዬን ሲበሉ ሕይወት ያገኛሉ። ደሜን ሲጠጡ ሕይወት ያገኛሉ። አሜን። እኔን ለምኖ የሚያገኙ ሳይሆን ስጋህን ሲበሉ ሕይወት፣ ደሜን ሲጠጡ ሕይወት ያገኛሉ። እኔ ደግሞ መጨረሻው አስነሳዋለሁ፣ መጨረሻ ጊዜ መጥቼ እስከ ዘላለም ግን ሕይወት በውስጣቸው ላይ ይኖራል። አሜን። እና ታዲያ ስጋ ስንት ኪሎ ነው ገዝተን የምናመጣው? ደግሞ ስንት ሊትር ነው የምንጠጣው? ሌላ ቁጥር 55 ያለው ላንብብ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔ ከአብ የተነሳው ሕያው እንደሚሆነው እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል። ኧረ አሜን። ምን ይሆናል? አጠገብ ያለው ነካ አርግና፣ ይሄን ሚዲያ የሚከታተለው እዚህ ያለው ስሙን ነካ አርግና ስማ በሎት። ደሙን እንዳትጠጣ የሚከለከል በሎት፣ ጮጋራው በሎት፣ ውልቅልቅ ብሎ እየወጣ በሎት። ስጋውን እንዳትበላ የሚከለከል በሎት፣ ጮጋራ በሽታ በሎት፣ ውልቅልቅ ብሎ ዛሬ ይውጣ በሎት። የክርስቶስ ኢየሱስ ምልክት የሆነ ደሙን እንዳጠጣ ጮጋራ የሚያሳመው ምን መሰለህ? ኃጢአት ነው፣ ሰይጣን ነው። ስጋውን እንዳትበላ የሚከለከለው normal ጮጋራ ሳይሆን የኃጢአት ጮጋራ። አንዳንድ ጊዜ ጮማ ብላል ስል ሰው ለጮጋራ ይከብዳል አልበላም። ልክ ነህ። ጨው የበዛ ምግብ መብላት አልችልም ይላል። በርበሬ ያለ ምግቦች ብላ ስል ጮጋራ አጋጥሞ አያውቅም ወይ? ይሄን እንዲያደርግ ያደረገ ጮጋራው ነው። ልክ ነኝ። የኢየሱስ ክርስቶስ ወንጌል አማኝ ሆኖ ኢየሱስ ክርስቶስን ተቀብሎ ውሃ ጥምቀት ደግሞ ከተቀመጡ በኋላ የጌታ እራት እንዳትቀብል የሚያደርግ የኃጢአት ቫይረስ ጮጋራ ላይ ቁጭ ነው። ኢየሱስ ክርስቶስ ስለምን የዘላለም ሕይወት ነው የሚሰጠው ብሎ ስለምን no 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 ብሎ የሚያስነው ጮማ የሞላ ስጋ መጥፎ ነው ብሎ አይደለም፣ ጮጋራው ስለሚያምም ነው። ቅቤ መጠጣቱ ቅቤ መብላቱ መጥፎ ሆኖ አይደለም፣ ውስጡ ያመኛል ብሎ ነው። ውስጡን የሚያምን በሽታ ስላደረ ነው። ዛሬ ከላችሁ ላይ የኃጢአት በሽታ በኢየሱስ ይሰበር። አሜን አሜን። ምን መሰለ፣ በደምብ ስሙኝ። ትንቢት ሲሰማ ኃጢአት መጥቶ ሰይጣን መጥቶ ኃጢአት ሰርታል ብሎ አይወቅስም። ትንቢት ሲሰማ፣ ፈውስ ሲሰማ እያልኩ ያለው ነቢያቶች እየተቸው አይደለም። የእግዚአብሔር መንፈስ የትንቢት ነቢነት ጸጋ በላቸው ላይ ይፈሰስብህ። እኔም እግዚአብሔር ሲነካ ትንቢት እነግራለሁ። ትንቢት ሲሰማ አሜን እንላለን። መኪና እንገዛለን ሲል አሜን እንላለን። አሜሪካ ትሄዳለህ ሲል አሜን እንላለን። ጮጋራው ይፈጫል። የጌታ እራት ተቀበል ሲል ውይ መኪና ህይወት ሊሰጥ ይችላል። አሜሪካ ህይወት ሊሰጥ ይችላል። ያ ካናዳ ህይወት ሊሰጥ ይችላል። 500 ካሬ የሰራውን ቤት ህይወት ሊሰጥ ይችላል። አስብበት። ጮጋራው እሱ ይስማማል።
ምድራዊ ጉዳይ ስለሆነ የሰማይ ሕይወት የሚሰጥ ከአብ ጋር አስታርቆ ደሙን አፍስሶ በቀራንዮ መስቀል ላይ የፈሰሰውን ደሙን ጠጣ ስል no በጌታ በኢየሱስ አረ የጌታ እራት እንዳንቀበል የሚያደርግ እርግማን ከላያቸው ላይ ይመታ። አሜን በላይ። አዎ አንተዬ የኔ ወንድም የኔ እህት እንዴ ይሄማ ከእግዚአብሔር አንተን የሚለይ በሽታ ነው። መኪናም የሚገዛው ትንቢት አሜን ብዬ ጮጋራው ከፈጨ፣ አሜሪካ፣ ካናዳ፣ ዱባይ የሚሄደው አሜን ብዬ ጮጋራው ከፈጨ፣ የጌታ እራት መቀበል ጮጋራው አይስማማም የሚያስብለው አሜሪካ ሄደው፣ ዱባይ ሄደው፣ ቤሩት ሄደው፣ ካናዳ ሄደው፣ ኢትዮጵያ ላይ ቁጭ በል፣ አሜሪካ ላይ ቁጭ በል፣ ሟች ነህ። You are die። የማይሞት ህይወት ጉዳይ አለ። አሜን ነው ወይ? ይሄ የኢየሱስ ስጋና የኢየሱስ ደም ጉዳይ የማይሞት nature ዘላለማዊ የሆነ ህይወት ሰጪ ነው። ስለዚህ ሰይጣን እንዳትሞት አይፈልግም። እንድትሞት ህይወት እንዲጎሰቆል ከእግዚአብሔር ጋር አብረን ዛሬ ፍርሃት ቀንበር ትሰብራለህ። ደመን የሚጠጣ ስጋን የሚበላ በማን ይኖራል? ያ በእኔ ላይ ይኖራል ይላል። እኔም በእርሱ ላይ እኖራለሁ አለ። እሱ በእርሱ ላይ ካለ ዮሐንስ ወንጌል ምዕራፍ 15 ቁጥር 6 7 8 አልቱ ሲታድኑ ያለ እኔ አንዳች ነገር ልታደርጉ አልችልም። ልክ ነህ? ያለ እኔ፣ ያለ ምን? ያለ ምን? ያለ ምን? ያለ እኔ። የመልእክቴ ርዕስ እንዲህ ነው፦ ያለ ኢየሱስ መኖርና ከኢየሱስ ጋር አብሮ መኖር። ያለ ኢየሱስና ያለ ኢየሱስ መኖርና ከኢየሱስ ጋር አብሮ መኖር። ከኢየሱስ ጋር አብሮ መኖርና ኢየሱስ ካንተ ጋር መኖሩ ሌላ ነው። ኢየሱስ ካንተ ጋር ባይኖር ኖሮ በእንስሳት ሞታል የለክም። አንተ ኢየሱስ ጋር መኖርን check አድርግ። ኢየሱስ ካንተ ጋር አለ፣ አልጥልም ብሏል። አንተ ግን ከኢየሱስ ጋር ለመኖር አልተውም፣ ኢየሱስ ሆይ ይዣለሁ ማለት አለ። ኢየሱስ ኃጢአት ቢሰራም ኃጢአት ባይሰራም ከኔ ጋር እንዲሆን የሚያደርግ አንድ ጉዳይ አለ። ያካታ ይሰማል። ግን ከሰማይ ላድራ ከሰማይ ያለ ምንም ጥያቄ እኔ ጋር መጥቷል፣ እኔን ለማዳን። አሜን። ስለዚህ እኔ ኃጢአት ቢሰራም ኃጢአት ባልሰራም ኢየሱስ ከኔ ጋር አለ አለ። ነገር ግን እኔ ከኢየሱስ ጋር ካልሰራው ስራዬን አይሰራም። ኢየሱስ ከኔ ጋር መኖሩንና እኔ ከኢየሱስ ጋር መኖሩ እሺ፣ እንዲህ ይላል። ቁጥር 58 እዩ። ከሰማይ የወረደ እንጀራ ይህ ነው፣ አባቶች መና በልቶ እንደሞቱ አይደለም። ይህም እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህንን በምኩራብ አለ እያለ ይቀጥላል። አንተ ከኢየሱስ ጋር መኖር እና ያለ ኢየሱስ መኖር ሁለት አድርጌ ላሳያችሁ። ኢየሱስ ክርስቶስ ይሄን ካወራ ወዲህ ምዕራፍ ቁጥር 60 61 62 ላይ ብዙ ደቀ መዛሙርቶች ከኢየሱስ ሸሹ ይላል። በጣም የሚያስጨንቅ ነገር ነው። አንተ ከኢየሱስ ጋር አለ ማለት ሕይወት አለ ማለት ነው። ሕይወት አለ ማለት ታድጋለህ ማለት ነው። ታድጋለህ ማለት ፍሬ ይኖራል ማለት ነው። ፍሬ ደርሶ ደግሞ መብል ይሆናል ማለት ነው። Okay፣ አንተ ከኢየሱስ ጋር ካለ ሕይወት አለ። ምዕራፍ 15 ቁጥር 1 ላይ ዮሐንስ ወንጌል ምን ይላል? እውነተኛ የምን ግንድ እኔ ነኝ? የወይን ግንድ እኔ ነኝ ይላል። በእኔ ያልነበረ ይላል። ከዛሳ በእኔ ላይ ያሉ ፍሬ ያፈራሉ ይላል። በሱ ላይ ካሉን እሱ በእኛ ላይ ካለ በሱ ላይ ያሉት እኔ ከነሱ ጋር ያሉ ፍሬ ያፍራል ይላል። ፍሬ ያፈራሉ አለ ዮሐንስ ወንጌል ምዕራፍ 15። ምን አይነት ፍሬ ነው? መንፈሳዊ ፍሬ አላችሁ። አጠገብ ያለው ነካ አድርግና ስማ በሉት። ምን አይነት ፍሬ እየፈረክ ነው በሉት። ድገመው ጠይቀው፣ ምን አይነት ፍሬ እየፈረክ ነው በሉት። ይኸውልህ ኢየሱስ ካንተ ጋር አለ። ይጠፋል ብለህ አታስብ። አልጥልም ብሎ ስላወራ አለ። አንተ ግን ከኢየሱስ ጋር መኖርን check አድርግ። አይሻልም? አንተ ከማን ጋር? ከኢየሱስ ጋር። አንድ አባት ልጁ አመፀኛ ሆኖ በቤቱ ላይ ቢኖርም ቤቴ ላይ እስከ 18 ዓመት ለመኖር መብት አለው ይላል የኢትዮጵያ መንግስት። ልታባረው አትችልም። አባቱ ልጁን ይመግባል፣ ልጁ ግን ከአባቱ ጋር አይኖርም። እየሰደበ ይሄዳል። ምን ታመጣለህ እያለ ይሄዳል። አሁን እንደው ኢትዮጵያ ላይ አንዳንድ ቦታ ላይ የኢትዮጵያ መንግስት ላይ የሚቃወሙ አንዳንድ ሰዎች ይኖራሉ። ኢትዮጵያ ላይ ሆኖ የሚኖሩ በኢትዮጵያ ላይ ነው። የሚቃወሙ ግን ኢትዮጵያን አንዳንድ ነገር ነው። ኢትዮጵያ መንግስት የሚሰራው ነው። የኢትዮጵያ መንግስት አንድ ነገር ሰው ይችል ነበር። የመኖር መብት አላቸው። ግን ለኢትዮጵያ ደግሞ ምን ያህል እነሱ ዋጋ ይከፍላሉ ካልክ ሌላ ሀሳብ ጉዳይ። ወደዚህ ሲመጣ በኢየሱስ ላይ አለን፣ ግን ከኢየሱስ ጋር አለው። በኢየሱስ ላይ አለን፣ ግን ከኢየሱስ ጋር በእኔ ላይ የሚኖረው ፍሬ ያፈራል ካለ ምን አይነት ፍሬ ነው የሚያፈራው? አንደኛ የጽድቅ ፍሬ ነው። ዛሬ በእውነት ያለ ኢየሱስ ከሚኖረው ኑሮ ወጥተህ በኢየሱስ መኖር፣ ከኢየሱስ ጋር መኖር ትጀምራለህ። አሜን ነው ወይ? ያውልህ ከኢየሱስ ጋር መኖር ፍሬ ማለት የጽድቅ ምሎ ሰላምን፣ ደስታውን፣ እረፍትን፣ መከናወንን፣ ከኃጢአት መራቅ፣ አለመዋሸት፣ አለመገፋፋት፣ በምስጋና ከእግዚአብሔር ጋር መቀጠል፣ ቅድስና ህይወት ላይ መሄድ። ጠጥቶ ሰክሮ የሚሄድ ሰውየው ከኢየሱስ ጋር አለ ማለት አይችልም። ኢየሱስ ግን ከሱ ጋር አለ። አሜን። እንዳይሞት ይጠብቀዋል፣ ነገ ሊመጣ ይችላል ብሎ። ሰውየው ግን ከኢየሱስ ጋር የለም። አመንዝሮ ዝሙት ሰርተው የሚመጣ ሰውየው እግዚአብሔር ከኔ ጋር አለ ይላል አይልም። እግዚአብሔር ከሱ ጋር አለ ሰውየው ለማለት አይደፍርም። አንዳንድ ጊዜ አጋንንት እዚህ ቤትም ሲወጣ አሁንም እናወጣለን። ያው የአጋንንት ስራው ጩኸት ስለሆነ ይገላት ነበረ። የሆነ ሰውየው መጥቶ ፈጣሪ ከለከለ ይላል። አስበን ሰውየው ኃጢአት ቢሰራም እግዚአብሔር ከሱ ጋር ስላለ ለሞት አሳልፎ አይሰጥም። ግን እሳ በደምብ ስማ፣ ሰውየው ጋር እግዚአብሔር አለ እንጂ ሰውየው ከእግዚአብሔር ጋር ስለሌለ ፍሬ የለም። በሄደበት ቦታ ይሰድባል፣ ወይ ይሰክራል፣ ወይ ኃጢአት ይሰራል። Be careful። አገልጋዮችም ስታገለግሉ፣ ምዕመናኖችም ክርስቲያኖችም በክርስቶስ ቤት ላይ እያለን እየኖረን እግዚአብሔር ካንተ ጋር አለ፣ አንተ ግን አለ ከእግዚአብሔር ጋር? ይህን check አድርገው፣ check አድርገው፣ check አድርገው። እግዚአብሔር ካንተ ጋር አለ። አሜን ነው ወይ? እሺ፣ የኔ ጥላ ይታያል አይደለ? እኔ ባይኖር ኖሮ ጥላ ይኖራል? ቁጭ ያሉበት ቦታ የራሳችሁን ጥላ እዩ እስቲ። አንተ ባትኖር ጥላ ይኖራል? እግዚአብሔር ባይኖር ኖሮ አንተ አትኖር። አንተ ባትኖር ኖሮ ጥላ ካንተ ጋር አይኖርም። እግዚአብሔር ባይኖር ኖሮ አንተ አትኖርም። እግዚአብሔር ካንተ ጋር ነው። ነገር ግን አንተ ከእግዚአብሔር ጋር መኖር አለብህ። ቃሉን ከሰማ በኋላ መጠጥ ቤት ከሄድክ፣ ዝሙት ቤት ከሄድክ፣ ጉቦ ለመብላት ከሄድክ፣ ይደግማለሁ። ቃሉን ከሰማ በኋላ ክርስቲያን ከሆንክ በኋላ ጉቦ ለመሄድ ከሄድክ፣ ኃጢአት ለመስራት ከሄድክ እግዚአብሔር ካንተ ጋር አለ፣ አንተን ይጠብቃል። አንተ ግን ከእግዚአብሔር ጋር የለም። ሄደ ሄደ አወዳደቁ ከባድ እንደሆነ እንሰማ። ያለ እግዚአብሔር ጋር የሚኖር ክርስቲያንና ከእግዚአብሔር ጋር የሚኖር ክርስቲያን በዘመናችን አንዳንድ ቦታ አንዳንድ አካባቢ ላይ በጣም ችግር የፈጠረ ያለ እግዚአብሔር የሚኖር ክርስቲያን ነው። ከእግዚአብሔር ጋር ሳይሆን እግዚአብሔር ከእሱ ጋር ነው፣ እሱ ከእግዚአብሔር ጋር አይደለም። በሄደበት ቦታ ይሰድባል፣ ቅድስና ይጠላል፣ ይሰድባል። ሰላም ነው፣ ሰላም ነው ወይ? ሰላም ነው ወይ? በሄደበት ቦታ ቅድስና ይጥላል፣ ወይ ይጠጣል፣ ወይ ያመነዝራል፣ ወይ ይዋሻል፣ ወይ ይሰርቃል፣ ወይ ይገላል፣ የሆነ ነገር ያደርጋል። ስሙ ግን ክርስቲያን ነው።
እግዚአብሔር ካንተ ጋር አለ ወይ? ኢየሱስ ካንተ ጋር፣ ደሜን እኮ አቤ ላንተ ነው የፈሰስኩት ይላል። ደሜ አንተን ይጠይቃል፣ ተመለስ ይላል። ሰውየው ከእግዚአብሔር ጋር ስላይደለ አሜን ይላል። ሃሌሉያ ሊል ይችላል፣ ግን ይዋሻል። ይህ ሰውየው እግዚአብሔር ከኔ ጋር አለ ማለት ይችላል። እሱ ከእግዚአብሔር ጋር የለም። ከእግዚአብሔር ጋር እንኖር። ከእግዚአብሔር ጋር ወይም ከኢየሱስ ጋር አብሮ የሚኖሩ ክርስቲያኖች ማን ነው ካላችሁ ፍሬ የሚያፈሩ ናቸው። ኧረ አሜን። ምን አይነት ፍሬ? መጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 22 ላይ መንፈሳዊ ፍሬ ቸርነት፣ በጎነት፣ የዋህነት፣ ሰላም፣ ፍቅር፣ ደስታ፣ ምስጋና። ሃሌሉያ። እነዚህ ከእግዚአብሔር ጋር አሉ፣ እግዚአብሔርም ከነሱ ጋር አላቸው። ዛሬ still check እናደርጋለን። አንተ ከእግዚአብሔር ጋር ነህ? በእውነት የሀገሬ ምዕመናኖች፣ ሰው ለሰው እንደሚፈራ ለእግዚአብሔር እንደፈራ እንደው ይሻላል ብዬ አስባለሁ። ከዚህ ቦሌ ሄዶ መጠጥ የሚጠጣው ለምን መሰለህ? ከእግዚአብሔር ነው የሚደበቀው? ያ ከማን ነው? ያ ከሰው ነው። ከሰው ነው። ልጅ አባት ደብቆ እንትን የሚሰራው ከእግዚአብሔር ደብቆ አይደለም፣ ከሰው ነው። ከኔ ልትደበቅ ትችላለህ፣ ከአንትናም ልትደበቅ ትችላለህ። አንድ ቀን እንዲህ አለ አሉ። እናቷ ብርቱካን ለመስረቅ ሄደች። ብርቱካን ለመስረቅ እየሄደች ልጁን ጀርባ ላይ አዝላ ይዛ ትሄዳለች። ልጁ ጀርባ ላይ ቁጭ ብሏልና እናቷ ወደ የት ነው የምትሄደው? ብርቱካኑን ለመስረቅ ነው። ያማረ ቆንጆ የሆነች ብርቱካኑ ሰርቄ ይዤ እመጣለሁ ብላ ስትሄደችና ወዲያ ወዲህ እያየችና ልጄ ሆይ አለች። አቤት አለ። እባክህ ሰው እኛን እንዳይ እይ አለች። ለመስረቅ ከሆነ ብርቱካኑን ለመስረቅ ነው ሴትዮ የሄደችው። ሰው ማንም እንዳይ እይ ያያል ስል ማንም የለም አለች። እኔ ግራውን አያለሁ፣ አንተ ቀኝ አይ፣ እኔ ፊት አያለሁ፣ አንተ ኋላ አያለሁ። እያየች ሄዱና ብርቱካኑን ደርሳ ለመውሰድ ከቀረበች ልጄ ሰው አለ ወይ አይታል ስል አረ እማዬ ማንም የለም፣ ግን እማዬ አለ። አቤት አለች። ወደ ፊት ወደ ኋላ ወደ ቀኝ ወደ ግራም አይተሻል አለ። አዎ እያየሁ እኮ ነው ማንም የለም። ወደ ላይ አይተሻል አለ። ክርስቲያኖች ሆይ የትም በየትም እንኑር፣ ወደ ላይ። እኔ አንተና አንተን ምንም አያደርግም። ዘመኑ ጥሩ ቆንጆ ስለሆነ አዲስ አበባ ላይ በጣም ሰፊ እንትን ስላለ ሰው ከዚህ ካፌ እዛ ጋር ሄዶ ኃጢአት ይሰራል። ዝሙት መስራት ከፈለግ ወይ ባልዮ ወይ ሚስትዮ በሌለበት ቦታ ተደብቆ ይላል። ኢየሱስ የሌለበት ቦታ የቱ ጋር እናገኝ? ሰው ሰው ሊዋሽ ይችላል። ልጁ እማዬ ላይ አይተሻል ወይ አለ። አንዱ እኮ ቆሞ እያየን ነው። ክርስቲያኖች ሆይ፣ የሀገሬ ወጣቶች ሆይ እያየን ነው። እንዴት ሆነን እንሻገር? ከእሱ ጋር እንስማማ አይሻልም? ለሱ እጅ እንስጥ። አትሸወድ፣ አንሸወድ። ኃጢአት ከሰራ እጁን ስጠው። ዛሬ ንስሐ ግባ። እግዚአብሔር ኃጢአትን ይቅር ይላል፣ መልካም ይሆናል። ስንቱን ይችላል። የተስማማ ብቻ ለጌታ ክብር አምጡለት።